የዘንድሮ ዓለም አቀፍ የሴቶች ቀን በዓለም ለ111ኛ ጊዜ፣ በሀገራችን ደግሞ ለ46ኛ ጊዜ በተለያዩ ዝግጅቶች እየተከበረ ይገኛል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በዚህ ወቅት እንደገለጹት አንድ ሀገርና አካባቢ እድገትና ለውጥ ያለ ሴቶች ተሳትፎና ድጋፍ አይታሰብም። የዩኒቨርሲቲው ሴቶች የሚደርስባቸውን ጫና ተቋቁመው በትምህርታቸው የተሻለ ደረጃ መድረስ እንዲችሉና የአመራርና የፈጠራ አቅማቸውን እንዲያጎለብቱ እየተሰራ መሆኑን አስረድተዋል።
በትምህርት በሚያሳልፉበት ሰዓት ቆይታቸው በጣም ውጤታማ እንዲሆኑ ልዩ ድጋፍ፣ ልዩ ትኩረት ያስፈልጋቸዋል። ለዛ ትኩረት ደግሞ በተለያየ መልኩ ሊያበቃቸው ያለባቸውን ጫና እየቀነሰ ወደ ዜሮ ሊያወርድ የሚችል የዜሮ ፕላን ማዕከል ዛሬ እንግዲህ አስመርቀን ጀምረናል።
የግቢው ሴት ተማሪዎች የተለያዩ ማህበራዊ አገልግሎቶችን ፍለጋ ከግቢው በመውጣት ሊደርስባቸው የሚችለውን ጾታዊ ጥቃትና መዘናጋት ለማስቀረት የሚፈልጉትን አገልግሎት በግቢ ውስጥ ማግኘት እንዲችሉ ለማስቻል ዜሮ ማዕከል በመመስረት እየተሰራ መሆኑንም አስታውቀዋል።
ይሄ ዜሮ ማድረስ የሚለው ነገር ምንድን ነው? ምናልባት በተለያየ መልኩ አንደኛው ለምሳሌ ከውጤት አንጻር ብንወስድ ውጤታቸው የተሻለ ሆኖ ትምህርታቸው የሚያቋርጡ ወይም ለቆ የሚሄዱ ተማሪዎች ዝቅ ማድረግ የሚለው አንዱ ይገልጸዋል። ሌላው ደግሞ በሴቶች ላይ የሚደርስ ጥቃት እንግዲህ እንደ ዓለም አቀፍም እንደ ሀገርም በተለይ በታዳጊ ሀገሮች አልቆምም ገና ስለሆነ ያንንም እንዲሁ ለዛ እንዳይጋለጡ በማድረግ እዚህ እንዲቆዩ በማድረግ ቆይታቸው አብዛኛው ጊዜ ሳቢና ማራኪ ሆኖ በዚህ ማዕከላት እየቆዩ ያኛው ዝቅ እንዲልም ያደርጋልና ምናልባት እንዳያችሁት በርካታ ተግባራት በርካታ አገልግሎት ያላቸው ማዕከላት አሉ። ስያሜያቸው ደግሞ በዛ ላይ በጣም ደስ የሚሉ ናቸው። ለምሳሌ አንደኛው ማዕከል ኢትዮጵያ የሚል ማዕከል፣ ይሄ ማዕከል አሁን ኢትዮጵያ የሚል ስያሜ ያለው ነው።
የዜሮ ማዕከል በሴቶች ላይ የሚደርሱ ጫናዎችና ጾታዊ ጥቃቶችን ለማስቀረት ታልሞ በዩኒቨርሲቲው የሴት ተማሪዎች ህብረት በኩል የተመሰረተ ማዕከል ነው። የጉራጌ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ መሰረት አመርጋ በበኩላቸው ዩኒቨርሲቲው የሴት ተማሪዎችን የፈጠራና የአመራር ብቃትን ለማሳደግ እያደረገ ያለው ጥረት የሚደነቅ ነው ብለዋል። ለዚህም የዩኒቨርሲቲው ሴት ተማሪዎች እያደረጉ ያለውን ተሳትፎና ጥረት በማድነቅ
ስለዚህ ዩኒቨርሲቲ የወሰደው፣ gender office የወሰደው initiative በጣም ትልቅ ነው። ግን ትልቁ ትልቁ ግን አቅሙም እውቀቱም ሀሳቡም ብቃቱም ያየውኝ እኔ ተማሪዎች እናንተ ጋር ነው። ስለዚህ እናንተ መደነቅ አለባችሁ። ምክንያቱም ዛሬ ስታስቡት የእናንተን አይደለም። ምክንያቱም ዛሬ ላይ አብዛኞቻችን ጊዜያችን በምን ላይ የምናሳልፈው፣ even ተመርቆ የወጣው ራሱ ማለት በተማሪነት life አይደለም። ጊዜ ያንሳል፣ ገንዘብ ያንሳል። ተባብሮ መስራት በራሱ ትልቅ እንትን ይጠይቃል። Real የሆነ ኢትዮጵያዊነታችሁን ጭምር ነው ያገኘሁት። የኢትዮጵያ ነው፣ የማንም አይደለም። ምክንያቱም ይሄ አንድ የእውቀት ቤት ነው። የሚመጡ ደግሞ የሚማሩበት ደግሞ ኢትዮጵያውያን ናቸው። ስለዚህ የኢትዮጵያ ቤት ነው። ከዛ አልፎ ደግሞ አፍሪካዊነታችሁ ጥቁርነታችሁን ወይም ጥቁርነታችንን አጉልታችሁን አወጣችሁት። በነጭ ውስጥ ጥቁር ፈንጥቆ ሲወጣ ትልቅ ኃይል አለው። ስለዚህ በጥቁርነታችን እንኮራለን። እኛም ጥቁሮች ደግሞ የማድረግ ብቃት አለን።
March 8 ዓለም አቀፍ የሴቶች ቀን ለእኛ ለሴቶች ትልቅ ትርጉም አለው ያለችው የዩኒቨርሲቲው የተማሪዎች ህብረት የሴቶች ዘርፍ ፕሬዝዳንት ተማሪ ቃል ኪዳን ጌታሁን ነች። የዩኒቨርሲቲው ሴት ተማሪዎች በቆይታቸው ውጤታማ መሆን እንዲችሉ የተማሪዎች ህብረት ከዩኒቨርሲቲው ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታውቃለች።
የ March 8 ፕሮግራም ለሴቶች ድል የሚያወጡበት፣ ነጻ የሚወጡበት እንዲሁም ደግሞ የራሳቸውን ያላቸውን ነገር አቅማቸውን የሚያሳዩበት ቀን ነው። ያው 365 ቀን የሴቶች ቀን ግን ደግሞ ያው አንዱን ቀን እንደ መታሰቢያ አድርገን እናከብረዋለን ማለት ነው። Zero Plan የተሰራው በተማሪዎች ነው፣ በግቢ ውስጥ ባሉ ተማሪዎች ነው። እንዲሁም ከላይ ያሉ management ኦች አግዘውናል እና አላማው ምንድን ነው? ያው ሴት ተማሪዎች ጥሩ environment መፍጠር ነው ለሴት ተማሪዎች እና በዚህ ውስጥ ደግሞ የሚጠቀሙ ሴት ተማሪዎች የተለያዩ room ኦች አሉ።
ተማሪ አመቱ ረማን በህረዲን በዩኒቨርሲቲው የዜሮ ማዕከል ተጠሪ ነች። የዩኒቨርሲቲው ሴት ተማሪዎች የተለያዩ አገልግሎቶችን በመፈለግ ከግቢ ውጭ በሚንቀሳቀሱበት ወቅት ሊደርስባቸው የሚችለውን ጾታዊ ጥቃት፣ የጊዜ ብክነትና መዘናጋትን ለማስቀረት ማዕከሉ ከፍተኛ አስተዋጽኦ እንዳለው አስረድታለች።
መነሻው ብዙ ተማሪዎች ከትምህርታቸው ውጪ የት ያሳልፋሉ የሚለው ሀሳብ ላይ ነው። ሰው ሲያሳልፉ የሚያሳልፉበት ቦታ ካሉበት መስመር የሚያስወጣቸው ሆኖ ስለተገኘ ነው። ስለዚህ ወደ ውጭ ሲወጡ መስመር የሚያስታቸው ነገሮች ስቧቸው ከትምህርታቸው እየተዘናጉ መጥተው dismissal ይከሰታል or መባረር ይከሰታል። ስለዚህ ያ ነገር እንዴት መቀነስ እንችላለን ብሎ የመጣ ሀሳብ ነው። ውጪ ወጥተው የሚፈልጉትን ምንም አይነት እንቅስቃሴና ለመፍታታት የሚጠቀሙትን እዚህ መጥተው እንዲፍታቱ የሚፈልጉት ጥያቄዎች እንዲሟላላቸው ታስቦ የተሰራ።
በዕለቱ በዩኒቨርሲቲው የተማሪዎች ህብረት ለዩኒቨርሲቲው ሴት ተማሪዎች ልዩ ልዩ አገልግሎቶችን መስጠት እንዲችል ታስቦ የተዘጋጀው የዜሮ ማዕከል በዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊልና ሌሎች ባለድርሻ አካላት በተገኙበት ተመርቆ ተከፍቷል።